ዛሬም ምርጥ በሆነ ፊልም ተመልሻለሁ። የፊልሙም ርዕስ The Change Up ይሰኛል። ፊልሙ ሲጀምርም አንድ ዴቭ የተባለ ወጣት ያሳየናል። ዴቭ ሶስት ልጅ ያለውና ካገባ የቆየ ወጣት ነው። በየቀኑም ከሚስቱ ጄሚ ጋር መንታ ልጆቻቸውን ሊነጋጋ ሲል በፈረቃ ዳይፐራቸውን በመቀየር ጡጦ የሚያጠቧቸው ሲሆን ዛሬ የዴቭ ተራ ሆኖ ነበር። በዛሬው ቀን ግን የሚደብር ነገር ይፈጠርበታል። ይህን ሁሉ ስራውን ካጠናቀቀ በኋላም ወደ ስራ ቦታው ይሄዳል። የዴቭ ስራም ታዋቂ የሆነ ጠበቃ ሲሆን አንድ ቀንም የፍርድ ሂደት አምልጦት አያውቅም። በዛ ቦታም ሳብሪና የምትባል ቆንጆ ባልደረባ አለችው። ዴቭ ሁሌ ከሳብሪና ጋር የፍቅር ግንኙነት መጀመር ቢፈልግም ቀድሞውኑ ሚስት በማግባቱ በጣም ይጸጸታል። ስልክ ተደውሎለትም ወደ ቢሮ ተመልሶ ስልኩን ሲያነሳው ስልኩን የደወለለት የብዙ ዓመት ጓደኛው ሚች ነበር። ጓደኛው ሚችም በዚህ ሰዓት ሊደውልለት የቻለው ማታ የተቀጣጠሩትን ነገር እንዲያስታውስና እንዲዘጋጅ ሊነግረው ነበር። በወሬያቸው መሃል ግን የሚች በር ተንኳኩቶ ሚች በሩን ለመክፈት ይሄዳል። በሩንም ሲከፍት ባልጠበቀ ሁኔታ የገዛ አባቱ ነበር። በዚህ ሰዓትም አባቱ ባልተጠበቀ ሁኔታ ወደሱ ሊመጣ የቻለው የእሱ ሰርግ ላይ ሚች እንዲገኝ ለመግለጽ ነበር። ነገር ግን ሚች ይህን ፈጽሞ ሊያደርገው እንደማይችልና አባቱም የሞተችው ሚስቱን ረስቶ ሌላ ሴት ማግባት እንደሌለበት ይገልጽለታል። አባቱም የቀድሞ የሞተችው ሚስቱን ሲያስታውስ በጣም እያዘነ ከክፍሉ ይወጣል። በዛ ማታም ጓደኛሞቹ ሚችና ዴቭ ይገናኛሉ። በዛ ቦታም እየጠጡና እየተጨዋወቱ ሚች አዲስ ፊልም ላይ ሊሳተፍ እንደሆነና በፊልሙ ላይም ብዙ ቆንጆ ሴቶችን እንደሚያገኝ ለጓደኛው ዴቭ ይገልጽለታል። ይህን ከነገረው ከቆይታ በኋላ ወደ ቤታቸው በሚመለሱበት ጊዜ ዴቭ የእሱ ህይወትና የጓደኛው ሚች ህይወት ፈጽሞ ሊገናኝ እንደማይችልና በዚህ ሰዓትም እንደዚህ መዝናናታቸውን አቁመው ዴቭ ስራውን በመስራት መንታ ልጆቹን መንከባከብ እንዳለበት ለጓደኛው ሚች ይገልጽለታል። ይህን የሰማው የዴቭ ጓደኛ ሚች ግን ዴቭ ባለው ህይወት ማመስገን እንዳለበትና ሶስቱ ልጆቹንና ሚስቱን በጣም መንከባከብ እንዳለበት ይገልጽለታል። በመንገዳቸው ላይም ሽንታቸው ይወጥራቸውና የሚሸኑበት ቦታ ሲያጡ አንድ ንጹህ ቅርጽ የተሰራበት ቦታ ላይ መሽናት ይጀምራሉ። የከተማው መብራትም ለትንሽ ሰከንድ ቢጠፋም እነሱ ግን መሽናታቸውን ቀጥለው ነበር። በቀጣይ ቀንም ሚች ከእንቅልፉ ሲነሳ ጄሚ ልጆቿን እያጠባች ነበር። ያለበትንም ቤት በጣም በመደናገጥ ከተመለከተ በኋላ ወደ መስታወቱ ተጠግቶ ራሱን ሲመለከት ፊቱም በጓደኛው ዴቭ ተቀይሮ ነበር። በዚህ ጊዜም በአስገራሚ ሁኔታ ሁለቱም ሰውነታቸው የተቀያየረ ሲሆን ዴቭም ከእንቅልፉ ሲነሳ ራሱን የጓደኛው ሚች ቤት ያገኘዋል። በመስታወት ከተመለከተም በኋላ በተመሳሳይ ሁኔታ በጣም ይደነግጣል። በሩም ተንኳኩቶ በሩን ሲከፍት የራሱን ሰውነት በሚች ላይ ይመለከቷል። ራሳቸውንም በጣም በመገረምና በመደንገጥ ከተመለከቱ በኋላ ሲያስታውሱ በትናንትናው ዕለት የሸኑት የሃይማኖት ቦታ ላይ እንደሆነ ግልጽ ይሆንላቸዋል። በፍጥነትም ከሚች ቤት በመውጣት በመኪና fountain ኑ የሚገኝበት ቦታ ይሄዳሉ። አለመታደል ሆኖ ግን fountain ኑ በሰዎች እየተነሳ ነበር። ሚችና ዴቭም በዚህ ሰዓት ቅርጹ የት እንደሚገኝ ሰራተኞቹን ቢጠይቋቸውም እነሱ ከመፈንቀል ውጪ ምንም እንደማያውቁና ለዚህ የሚመለከተው አካል ሄደው መጠየቅ እንዳለባቸው ይገልጽላቸዋል። ምንም አማራጭ ስላልነበራቸውም ወደሚመለከተው አካል በመሄድ አንድ ሰራተኛን ካገኙ በኋላ ቅርጹ በዚህ ሰዓት የት እንደሚገኝ ቢጠይቋትም እሷ ግን ምንም ልታውቅ እንዳልቻለች ትገልጽላቸዋለች። ምክንያቱም ምን እንደሆነ ሲጠይቋትም አሁን የያዘችውን ኮምፒውተር መጠቀም እንደማትችልና የሚጠቀመው ሰውዬው እስከሚመጣ መጠበቅ እንዳለባቸው አሊያም ነገ በጠዋቱ መምጣት እንዳለባቸው ትገልጽላቸዋለች። የዴቭን ሰውነት የያዘው ሚች ስሜቱን መቆጣጠር አቅቶት ከእሷ ጋር ሊደባደብ ሲል ጓደኛው ዴቭ እሱን ሊያረጋጉ ይሞክራል። ከዋና መስሪያ ቤቱም ሲወጡ ሚች ትልቅ ስራ እንዳለበትና የፊልሙ ቀረጻ ዛሬ እንደሚጀመር ይናገራል። ይህንንም አስከትሎ ሁለቱም ሰውነታቸው በመቀያየሩ የየራሳቸውን ስራ ተቀያይረው መስራት እንዳለባቸው ይነጋገራሉ። ይህም ማለት ሚች ጠበቃ ሆኖ መስራት እንዳለበትና ዴቭ ደግሞ ፈጽሞ ማያውቀውን talent ማለትም ትወና መስራት ነበረበት። በዚህም ሁለቱም ተስማምተው ወደ ስራቸው ይሄዳሉ። ሚች የዴቭን ሰውነት የያዘ ቢሆንም ባህሪውና አመለካከቱ ከዴቭ ጋር ፈጽሞ ማይገናኝ ነበር። ገና ወደ መስሪያ ቤቱም እንደገባ ፈጽሞ ማይደረጉ ነገሮችን ያደርጋል። ትልቅ ስብሰባም የነበረ ቢሆንም የሚናገረው ንግግርና ተግባሩ ሰዎችን አስደንግጦ ሰዎቹ ሙሉ በሙሉ ከስብሰባው ሊለቁ ይችላሉ። ይህንን የተመለከተውም የዴቭ አለቃ የነበረው ወደ ሚች በመምጣት በጣም እየተናደደ ምን እንዳደረገ ይጠይቀዋል። ሚች ግን ይህንን ያደረገው አቅዶ እንደሆነና በስራቸው ላይም ምንም ነገር እንደማይፈጠር ቃል ገብቶለት ይሰነባበታሉ። በዚህ ደግሞ ዴቭ የሚችን ሰውነት ይዞ ወደ ፊልም ቀረጻው ሲሄድ ባልጠበቀውና በአስደንጋጭ ሁኔታ የወሲብ ፊልም ቀረጻ ነበር። ዴቭም በጣም ተደናግጦ ይህን ሊያደርግ እንደማይችል ለዳይሬክተሩ ሲነግረው ዳይሬክተሩ ሚች ይህንን ማያደርግ ከሆነ በቀጥታ እንደሚያባረው ይነግረዋል። ዴቭ የሚችን ስራ በመስራት ላይ ሳለ ሊመሻሽ ሲል ሚች የዴቭን ልጅ ከትምህርት ቤቱ ያመጣታል። በዛ ቦታ ግን ባልተጠበቀ ሁኔታ በብዙ ተማሪዎች እየተቀለደባት ነበር። በመንገዳቸው ላይም ሳሉ ካራ ከልጆቹ ጋር በድጋሚ መደባደብ እንደምትፈልግ አባቷ ለመሰላት ሚች ስትገልጽለት፣ ሚች ግን ይህ ነገር ፈጽሞ እንደማይሆንና ይህን ነገር በሌላ መንገድ እንደሚፈቱት ይገልጽላታል።
እንደመሸም ሰውነታቸውን የተቀያየሩት ዴቭ እና ሚች በአንድ ካፍቴሪያ ውስጥ ተገናኝተው ዴቭ በዛሬው ዕለት እያንዳንዱ ስለተፈጠረው ነገር ለሚች ይገልጽለታል። በተጨማሪም በጣም ተናዶ ከዚህ በኋላ ይህን ማድረግ እንደማይፈልግና ሁሉንም ነገር ለሚስቱ ግልጽ ሊያደርግላት ወደ ቤታቸው ይሄዳሉ። በዚህም ወደ ቤት ከገቡ በኋላ ጄሚን አስቀምጠዋት ዴቭ እና ጄሚ የሚያውቁትን ብቻ ነገር ጄሚ ሁለቱንም እንድትጠይቃቸውና የሚመልሰው ሰው ዴቭ እንደሆነ ግልጽ እንዲሆንላት ያደርግላታል። ነገር ግን እሷ ፈጽሞ ልታምናቸው ባትችልም የተባለችው ነገር በመጠየቅ መልሱን ብትጠባበቅም የገዛ ባሏ ዴቭ ፈጽሞ ምንም ሊያውቅ አልቻለም ነበር። በዚህም እየሳቀችና እየተናደደች ከመታቻቸው በኋላ ለመተኛት ወደ መኝታው ክፍል ትሄዳለች። ሚች እና ጄሚም ከተኙ በኋላ የዴቭ ልጆች መጮህ ሲጀምሩ ጄሚ ለሚች የእሱ ተራ እንደሆነና ለልጆቹ ያደርግ የነበረውን ነገር አሁኑኑ ማድረግ እንዳለበት ስትገልጽለት፣ ሚች ግን ዴቭ ምን ያደርግ እንደነበር ስለማያውቅ በጣም ተደናግጦ ለመተኛት ይሞክራል። ነገር ግን ጄሚ በጣም ተናዳ እንዲነሳ በጣም ትወተውተዋለች። በዚህም ሚች ምንም አማራጭ ስላልነበረው ከእንቅልፉ ተነስቶ ጓደኛው ዴቭ ጋር በመደወል ልጆቹን ምን ማድረግ እንደሚችል ይነግረዋል። ዴቭም በማታ ሚች ምን ማድረግ እንዳለበት ይገልጽለታል። በዚህም ከኩሽናው ወተት በማውጣት ለሁለቱም እስከሚጨርሱ ድረስ ማጠጣት እንዳለበት ይገልጽለታል። ነገር ግን የዴቭ መንታ ልጆች ባህሪያቸው በጣም ወጣ ያለ ስለነበር በዚህ መልኩ ሚችን ያስቸግሩታል። በቀጣይ ቀንም ዴቭ ስለ fountain ኑ የሚያገባው አካል ጋር በመሄድ ምን ጉዳይ ላይ እንደደረሱ ይጠይቃቸዋል። ነገር ግን እነሱ ምንም አይነት መረጃ ማውጣት እንደማይችሉና ይህን ስራ ባጭሩ መፈጸም ከፈለገ ለመስሪያ ቤቱ ማመልከቻ ማስገባት እንዳለበት ይገልጽለታል። ዴቭም በጣም ተናዶ ምን እንደተፈጠረ ለሚች ለመግለጽ ወደ ገዛ ቤቱ ይሄዳል። የእሱ ሚስት ሚች ወጣ ያለ ባህሪ እያሳየ እንደሆነ ትገልጽለታለች። በዚህም የመጣበትን ጉዳይ ረስቶ በዚህ ጉዳይ ከጓደኛው ሚች ጋር መጨቃጨቅ ይጀምራል። በዚህም በዴቭ ሀሳብ በጣም እየተናደደ ያለው ሚች ካወዲህ ይህን ነገር ማድረግ እንደማይችልና ወደ ገዛ ቤቱ የዴቭን ሰውነት ይዞ በመሄድ መኖር እንደሚፈልግ ይገልጽለታል። የሚችን ሰውነት የያዘው ዴቭ ግን ይህ ነገር ፈጽሞ ሊሆን እንደማይችልና ከዚህ በኋላ ዴቭ ቀን ተቀን ያደርግ የነበረውን ተግባር ለጓደኛው ሚች እንደሚያስተምረው ይገልጽለታል። በዚህም እያንዳንዱ መልበስ ያለበትን ልብሶች፣ እንዴት ልጁን ካራን ደግሞ ከትምህርት ቤት ማምጣት እንዳለበት፣ በተጨማሪም ሁለቱን መንታ ልጆች እንዴት መንከባከብ እንዳለበት ይገልጽለታል። በመጨረሻም ወደ ስራው ተመልሶ ዴቭ ለሚች እያንዳንዱ ማድረግ ያለበትን ነገር ይገልጽለታል። በመሃል ግን ቆንጆ ሰራተኛ የሆነችው ሳብሪና በዴቭ ቢሮ ትከሰታለች። ይህንን የተመለከተው የሚችን ሰውነት የያዘው ዴቭ ለሳብሪና ሚችን ማናገር እንዳለባትና ጥሩ የፍቅር ግንኙነት መጀመር እንዳለባቸው ይገልጽላቸዋል። ሳብሪና ግን እየተከሰተ ባለው ነገር ፈጽሞ ምንም አላወቀችም ነበር። ይህም የሆነበት ምክንያት በዴቭ ቦታ እያናገራት የነበረው በውስጥ ሚች በመሆኑ ነበር። ሳብሪናም ሚች ባላት ነገር በጣም ተስማምታ አለቋ ዴቭ ያላት መስሏት ቢሮውን ለቃ ትወጣለች። ሳብሪና ከወጣች ከደቂቃ በኋላም ሚች ለዴቭ በሐሰተኛ ተክለ ሰውነቱ የሚፈልጋትን ሳብሪናን ማናገር እንዳለበት ይገልጽለታል። የሚች ሰውነትን የያዘው ዴቭም ሳብሪናን ከድሮ ጀምሮ ማናገር ይፈልግ ስለነበር በሐሳቡ ተስማምቶ ቢሮውን ለቆ ሲወጣ የዴቭን ሰውነት የያዘው ሚች ከራሱ አባት በቢሮ ስልክ ይደወልለታል። የሚች አባት የነበረው በዚህ ሰዓት የደወለው ዴቭን በሚች ሐሳብ ለማናገር ሲሆን እያናገረ ያለው ግን የገዛ ልጁን መሆኑን አላወቀም ነበር። ሚችም የገዛ አባቱን እንደ ዴቭ ሆኖ ለመነጋገር ይስማማል። ከቆይታ በኋላም ሚች የዴቭን ሰውነት ይዞ ከገዛ አባቱ ጋር በአንድ ካፍቴሪያ ውስጥ ይገናኛል። በዚህ ሰዓትም አባቱ እሱን ሊያናገረው የፈለገው በሚወደው ልጁ ጉዳይ እንደሆነና ሚች መሆኑን ያላወቀው ዴቭ ለጓደኛው ሚች የአባቱ ሰርግ ላይ እንዲገኝ እንዲመክረው ይገልጽለታል። በተጨማሪም ሚች ከአባቱ ጋር እየተስማማ እንዳልሆነና ይህን ነገር ለሚች አባት እንዲያደርግለት የሚች አባት የገዛ የዴቭን ሰውነት የያዘው ልጁን ይጠይቀዋል። ሚችም የገዛ አባቱ ያለው ነገር በማሰብ በጣም እያዘነ ወደ ቤቱ በመመለስ ዴቭ ቀድሞ የነገረው ነገር መስራት ይጀምራል። በዚህም የዴቭን ሰውነት የያዘው ሚች ዴቭ እያንዳንዱ ድሮ ያደረገ የነበረው ነገር ቀን በቀን መስራት ይጀምራል። በዚህም ሚች የዴቭን ያ ሁሉ መከራ ያውቅለታል። በ5 ቀን ውስጥም ዴቭ ያደረጋቸውን የነበረው ነገር ሊያውቅ በመቻሉ በራሱ ይኮራል። በሌላ ቀንም ሚች ከዴቭ ሚስት ጋር በመሆን የካራን የዳንስ ውድድር ለማየት ወደ ትምህርት ቤቱ ይሄዳል። በዛ ቦታም ካራ በድጋሚ በጓደኞቿ ሲቀለድባት ልትደባደብ ባለመቻሏ ሚች በእሷ እንደኮራ ይገልጽላታል። በቀጣይ ቀንም የሚችን ሰውነት የያዘው ዴቭ ሚስቱ ጄሚ ዛሬ ገበያ እንደምትወጣ በማወቁ እሷ የምትሄድበትን market ቀድሞ በመሄድ እሷን ይጠብቃታል። ከቆይታ በኋላም እሷን ሲያገኛት ምንም እንዳልተፈጠረና በድንገት እንደተገናኙ ይገልጽላታል። የገዛ ሚስቱንም በሚች ሰውነት አድርጎ ሲያናግራት በዚህ ሰዓት የሚች ባህሪ እንዴት እንደሆነ ይጠይቃታል። እሷም ዴቭ ወደ ቀድሞ ሁኔታ እንደተመለሰ ትገልጽለታለች። ይህም ሊሆን የቻለው እስካሁን እሷ ምንም ነገር ስለማታውቅ ነበር። በዚህም ዴቭ ሚች እንደ ራሱ ዴቭ ሆኖ ከሚስቱ ጋር እየኖረ በመሆኑ በጣም ይደሰታል። በዚህም ዴቭ የሚችን ሰውነት በመያዙ ከድሮ በተሻለ ሁኔታ እንደ ሚች ያለምንም ግዴታና ትዕዛዝ በሰላም ኑሮውን እየመራ ይገኛል። ከሳብሪና ጋር የሚገናኝበትም ቀኑ ሲደርስ በእራት ሰዓት ላይ ከሳብሪና ጋር በአንድ ሆቴል ውስጥ ይገናኛል። እራታቸውን በመመገብ ላይ ሳሉ ሳብሪና ሚች የመሰላት ዴቭ ብዙም እንዳልተመቻት ትገልጽለታለች። ነገር ግን ዴቭ ሚችን አስመስሎ ወሬውን ሲቀጥልላት በሰዓታት ውስጥ በጣም እየወደደችው ትመጣለች። ከዚህም አልፎ በሚች ሰውነት ላይ ዴቭ እሷ የምትፈልገውን ንቅሳት ሲነቀስላት የበለጠ እየወደደችው ትመጣለች። ሚች በተለመደው ሰዓት የዴቭን ሰውነት ይዞ ወደ ስራ ቦታ ሊሄድ ሲል እየተፈጠረ ባለው ነገር ምንም ያላወቀችው ጄሚ ግን ሚች አሁንም ባሏ መስሏት በራት ላይ ትጋብዟለች። ሚችም እንደዚህ አይነት ስራ አይቶ ባለማወቁ በጣም እያዘነ busy መሆኑን ይገልጽላታል። ነገር ግን እሷ ከሱ በላይ የበለጠ ስታዝን ቃል ገብቶላት በዛሬው ዕለት ባለችው ሰዓት እንደሚገኝ ይገልጽላታል። በአንድ መናፈሻ ፓርክ ውስጥም የሚች ተቃራኒ የሆነው ዴቭ የሚችን ሰውነት ይዞ ያላየውን ዓለም እያየ ይገኛል። በፓርክ ውስጥም skateboard በመንዳት ላይ ሳለ ቅርጹ ከሚመለከተው አካል ቅርጹ እንደተገኘ ተደውሎ ይነገረዋል። በድጋሚም ዴቭ ምን እንደተነገረው ለመናገር ወደ ገዛ ቢሮ ሚችን ለማናገር ይሄዳል። በመንገዱ ላይ ግን ሳብሪና አስቁማው የቤዝቦል ጨዋታ ትኬት እንደገዛችና ሁለቱም በዛ ቦታ እንዲገኙ ትጠይቋለች። ነገር ግን እሱ በዚህ ሰዓት busy እንደሆነና እንደማይችል ሲገልጽላት ሳብሪና በጣም ተናዳ በማስፈራራት ስትጠይቀው እሱም በሀሳቡ ሳይፈልግ ይስማማል። የሚችን ሰውነት የያዘውም ዴቭ ወደ ገዛ ቢሮ በመግባት ሚችን ሲያናግረው ሚች በሀሳቡ አልተስማማም ነበር። ምክንያቱም በዚህ ሰዓት እየሰራ ያለው ነገር በጣም እንደተመቸውና የህይወት ፈታኟን ጊዜ እያለፈ እንደሆነ ይገልጽለታል። የሚችን ሰውነት የያዘውም ዴቭ በጣም ቢገረምም ትንሽ ጊዜ ለማሳለፍ ይፈልግ ስለነበር ይህንን ሰውነታቸውን ለመቀየር ያቀዱበትን time ለማራዘም ሁለቱም ይስማማሉ። የዴቭን ሰውነት የያዘው ሚች በነገው ዕለት ከባድ ስብሰባ ስለነበረበት በጣም እየተዘጋጀ ይገኛል። እስከ ማታ ሲቆይም ከዴቭ ሚስት ከሆነችው ጋር ቀጠሮ እንደነበረው ይረሳል። በዚህም ጄሚ ደውላ ታስታውሰዋለች። ነገር ግን የዴቭን ሰውነት የያዘው ሚች ሊመጣ ባለመቻሉ ጄሚ እስከ እኩለ ሌሊት በካፍቴሪያ ውስጥ ልትጠብቀው ትገደዳለች። በቀጣይ ቀንም የዴቭ ሰራተኛ የሆኑት በሞላ በመሰብሰብ በቀኑ ይካሄዳል ተብሎ የነበረውን ስብሰባ ይጀምራሉ። በዚህ ጊዜም ዴቭ፣ አለቃውና ተጨማሪ ሰራተኞች በጣም nervous ሆኗል። ይህም የሆነበት ምክንያት የእነሱን share የሚገዙት company ዎች አይቀበሉንም ብለው ስላሰቡ ነበር። በዚህ ጊዜም የ company ው ባለቤት ቻይና የሆኑት አንድ investor ን በመላክ የዚህን company ግማሽ percent ብቻ እንደሚገዙ ትገልጽላቸዋለች። በዚህ ጊዜም የዴቭ ባልደረቦች እንደጠበቁት ሊሳካ ባለመቻሉ በጣም ያዝናሉ። ነገር ግን ሚች እንደ ዴቭ ሆኖ አዲስ ሀሳብ እንዳመጣና ይህን የቻይኖቹን company share መቀበል እንደማይፈልጉና ሌላ share ኡን የሚገዛ ሰው ሙሉ በሙሉ እንደሚፈልጉ ለሁሉም ሰራተኞች ይገልጽላቸዋል። የዴቭ አለቃም በሚች ሀሳብ በጣም ቢጠራጠርም ምንም አማራጭ ስላልነበረው በሀሳቡ ሊስማማ ይችላል። በዚህም ሚች እና የሚች ሁሉም ባልደረቦች ከቻይኖቹ company በመውጣት share ኡን የሚገዛ ሌላ company ለመፈለግ ይሄዳሉ። በዚህ ጊዜም የ company ው ባለቤት investor ሯን በመላክ በድጋሚ ሙሉ በሙሉ የነ ዴቭን company እንደገዙትና ዋጋውን በእጥፍ ጨምሮ 725 ሚሊዮን ዶላር እንደሆነ ስትገልጽላቸው ሁሉም ይደሰታሉ። ይህ በእንዲህ እንዳለ የሚችን ሰውነት የያዘው ዴቭ ከሳብሪና ጋር የቤዝቦል ጨዋታ እያየ ይገኛል። ነገር ግን ጨዋታውን በመመልከት ላይ ሳሉ ድንገተኛ ዝናብ ይጀምራል። በዚህም ዴቭ ሳብሪናን የሚች አፓርትመንት ይወስዳታል። በዛ ቦታም በጣም ቀዝቅዞ ስለነበር ዴቭ ከሳብሪና ጋር ተሳስቶ ሴክስ ሊያደርግ ሲል ሳብሪና የተነቀሰችውን ንቅሳት ይመለከታል። የተነቀሰችውም ንቅሳት የቢራቢሮ በመሆኑ ልጁን ያስታውሰውና እያረገ ያለው ነገር ሙሉ በሙሉ ስህተት መሆኑን ይረዳል። በዚህም ሳብሪና እያረገች ያለችውን እንድታቆም ካረገ በኋላ ከቤቱ ከወጣ በኋላ በመኪናው በፍጥነት ይሄዳል። ይህ በእንዲህ እንዳለ ሚች በዴቭ ሰውነት ባረገው ስኬታማ ስራ የእሱን biography እየተወራለት ሲሆን በዝግጅቱም ሁሉም ሰው እሱ ባረገው ነገር በጣም እያከበሩት ይገኛሉ። ሚችም የዴቭን ሰውነት የያዘ ቢሆንም በቲቪው ላይ የጓደኛውን ታሪክ ሙሉ በሙሉ ሲያዳምጥ በጣም ያዝናል። ይህም ስኬት ለእሱ እንደማይገባውና ለጓደኛው ከዚህ በላይም እንደሚገባው ያስተውላል። ሚችም ለእሱ እየተደረገለት ባለው ነገር በጣም በማዘን ከዝግጅቱ ሊወጣ ሲል የሚችን ሰውነት የያዘው ዴቭ ወደ ዝግጅቱ ይገባል። እየተሯሯጠም በመምጣት ሚስቱ ጄሚን ይስማታል። ከዛም በኋላ በምሽት በራሳቸው መኪና fountain ኑ ወደሚገኝበት ቦታ ይሄዳሉ። Fountain ኑ በአንድ ሞል ውስጥ እንደሚገኝ ሲያውቁ በጣም surprise ይሆናሉ። በዚህም ምንም አማራጭ ስላልነበራቸው ሰውነታቸውን ለመቀየር ከወራቶች በፊት በምሽት አድርገው የነበረውን ተግባር ለመድገም ይስማማሉ። በዚህም ከህፃን እስከ አዋቂ ሽማግሌንም ጨምሮ እየተመለከታቸው ቢሆንም ምንም አማራጭ ከዚህ ሌላ ስላልነበራቸው ምኞታቸውን ጮክ ብሎ ይናገራሉ። በመሃል ግን የሞሉ security guard ኦች እነ ሚች እያደረጉ ያሉትን ነገር ተመልክተው እነሱ ማባረር ይጀምራሉ። ሚችና ዴቭ ግን መጀመሪያ የተመኙት ነገር አልተሳካላቸውም ነበር። በቀጣይም ሲደግሙት ከወራቶች በፊት ተከስቶ እንደነበረው የሞሉ መብራቶች ይጠፋሉ። በዚህም የሞሉ ሙሉ መብራት ጠፍቶ ሲመለስ ዴቭ እና ሚች በዛ ቦታ አልነበሩም ነበር። በዛኑ ማታም ዴቭ የመንታ ልጆቹ ድምፅ ረብሾት ከእንቅልፉ ይነሳል።
በመደናገጥ ተነስቶ በመስታወት ፊቱን ሲመለከት ዴቭ ራሱ ሰውነቱ ተመልሶ ነበር። በዚህም ዴቭ ካሰበው በላይ በጣም ተደስቶ እየሮጠ ሚስቱን ይስማታል። አስከትሎም እሱ እስካሁን ጥሩ ባል እንዳልነበረና ከዚህ በኋላ ምንም አይነት ጥፋት እንደማያጠፋ፣ በተጨማሪም ጁሊ ያለችውን ነገር እያንዳንዱን ነገር እንደሚያደርግ ይነግራታል። ይህ በእንዲህ እንዳለ ሚችም ከእንቅልፉ ሲነሳ የራሱን ሰውነት በማግኘቱ በጣም ይደሰታል። ትንሽ ቆይቶም ሳብሪና በመምጣት ትናንት ለተፈጠረው ነገር ይቅርታ ትጠይቀዋለች። እሱ ግን ከዴቭ በላይ ቀድሞ ይወዳት ስለነበር ምንም ማለት እንዳልሆነና ለምሳ ቀጠሮ ይጋብዛታል። ከትንሽ ቀናቶች በኋላም ሚች አባቱን ለማስደሰት የአባቱ ሰርግ ላይ ይገኛል። ይህ ሁሉ ከተከሰተ ከአንድ ወር በኋላ የዴቭ እና የጂሚ የ25ኛ የጋብቻቸው anniversary ላይ ብዙ ሰዎች ይገኛሉ። በተጨማሪም የዴቭ ምርጥ ጓደኛ የሆነው ሚች ከሚወዳት ሳብሪና ጋር በቦታው ተገኝቶ ነበር። ትንሽ ቆይቶ ምግብ ከተመገቡ በኋላ የዴቭ ጓደኛ የሆነው ሚች ማይኩን በመቀበል ለጓደኛው ዴቭ ያለውን አመለካከት ለሁሉም ይገልጽላቸዋል። ፊልሙም ብዙ ውጣ ውረድ ያሳለፉት ዴቭ እና የዴቭ ጓደኛ ሚች እያወሩ አሳይቶ ፊልሙ ያበቃል።